ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዱ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ለዕድሜ ቀጥሎ ይህንን ጊዜና ሰዓት ሰኮንድ አሳልፎ እየሰጠን እግዚአብሔር ይባረክ። ስለዚህ ፕሮግራማችን በኢየሱስ ጀምረናል። በጸሎት ነው የምንጀምረው። በዛሬው ቀን በዋለንበት ውለን ዕድማችን ላይ ቀጥሎ ይህንን ምሽት በሰላም እንድንቀበል ያገዘን እግዚአብሔር ይባረክ። እጆቻችን እግሮቻችን እየሰሩ፣ ደም ስሮቻችን እየተንቀሳቀሱ፣ አእምሮቻችን ደግሞ እያሰቡ ከእንቅፋት ተጠብቀን በዚህ ሰዓት በዚህ ምሽት እየደረሰን ሁሉ ክብር ለጌታ ይሁን እንበል። ክብር ለወደደን ጌታ ለሱ ብቻ ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ስለዚህ ጸሎት እንጸልይ። በእግዚአብሔር ፊት በቃሉ እንዲያስተምረን እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለሰጠህን ጊዜ፣ ስለሰጠህን ሰዓት፣ ስለሰጠህን ጤንነትና ሰላም እረፍት ጊዜ በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት እግዚአብሔር አባታችን አምላካችን ሆይ በፊት የቀረበነው ሁሉ እግዚአብሔር ሆይ ውላችን ሁሉ አንተ ጣልቃ ገብተህ ጠላት ከሚቆፍር ቆፍሮ እንድንወድቅ ከሚያዘጋጅብን ወጥመድ አስመልጠ የጠላት ቆፈረውን ጉድጓድ ደፍነ የጠላትን አሰራር ውድቅ አድርገ ጤንነቶቻችን ጠብቀን ንጹሕ አእምሮ ንጹሕ ሕሊኖቻችን ጠብቀ ቀኑን ሙሉ በሰላም እንድንውል በአቅማችንና በብርታታችን ሳይሆን አንተ ስለወደድከንና ከጠላት እጅ አስመልጠ በዚህ ሰዓት በፊት እንድንሆን ስለረዳሃን በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ እንጸልያለን። ስለሰጠን ሰላም ክብር ለአንተ ይሁን። እግዚአብሔር እጆቻችን እየሰሩ፣ አእምሮቻችን እየሰሩ፣ ሁለንተኖቻችን እየሰሩ፣ ደምስሮቻችን እየተንቀሳቀሱ በሰላም ተጠብቀን በአንተ ጥበቃ ጥላ ስር ውስጥ አውለህን ይህንን ምሽት ደግሞ አሳልፈ ስለሰጠህን ከፍ በል። በዚህ ሰዓት በዚህ ደቂቃ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ መሻገር አይችሉም። በዛሬው ቀን በሰላም ውሎ አይመለሱም። እግዚአብሔር የሚሉት እያዩ፣ ጠላት እያየ፣ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ ቀልደኛ እያየ በሕይወት አኑሬ በሰላም ወደ ቤቶቻችን ስላመጣህን ክብርና ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በሆስፒታል በቤት ውስጥ ሆኖ የሚታመሙ እግዚአብሔር እንቅልፍ የሚያሳጣቸው ነገር በኢየሱስ ክርስቶስ ስም ፈጽሞ የሆነ ፈውስ ካንተ ዘንድ እንዲመጣላቸው ጸልየናል። ቅዱሱ ቃል ተረጋግቶ እንዲሰሙ በኢየሱስ ስም ከዚች ሰዓት ጀምሮ ለሚሰሙ፣ ጊዜያቸው ሰዓታቸው ለቃል አሳልፎ ለሰጡ በኢየሱስ ክርስቶስም እንቅልፍ ያሳጣቸውና ሐሳብ ውስጥ የጣላቸው ነገር በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ካንተ ዘንድ ትእዛዝ እንዲወጣላቸው ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ በኮቪድ በሽታ የሚታመሙ እንዲፈወሱ፣ በስኳር በሽታ የሚታመሙ እንዲፈወሱ፣ እግዚአብሔር በኩላሊት በሽታ የሚታመሙ፣ በቁርጠት በሽታ የሚታመሙ፣ በራስ ምታት በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ ስር ሰዶ ሄዶ የሚያስቸግራቸውና የሚያስጨንቃቸው በሽታ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ እግዚአብሔር ሆይ እነኝን ትውልድ እንድትጎበኛቸው በኢየሱስ ስም ጸልየናል። በዚህ ሰዓት ቅዱሱ ቃል እንድትነግረን እንድታስተምረን በኢየሱስ ስም ጸልየናል። እኔ የቆምኩት ባሪያህ እግዚአብሔር ሆይ የሚለው ነገር የለኝም። አንተ በአንደበት አልፈ እግዚአብሔር ሆይ ለሕዝቢ ለነም እንዱ እንድትናገረን በኢየሱስ ስም ጸልየናል። ቅዱሱ ቃል እየሰማን ሳለ አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ስም ምንጮቻቸው የደረቀ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር መካን የሆነችው ትውለድ፣ ልጅ ያጣችው በኢየሱስ ክርስቶስ ስም ቀን ሌሊት በፊት የሚያነቡት እግዚአብሔር እንዲጎበኙ፣ ልጅ እንዲጨብጡ፣ እግዚአብሔር ሆይ በጌታ በኢየሱስ ስም ጠላት የዘጋ በር ሁሉ እንዲከፈት፣ ጭንገፋ እንዲቆም በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ስራ አጥቶ የሚንከራተቱ ስራ እንዲያገኙ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ በፊት እንጸልያለን፣ እንለምንሃለን። ጌታ ሆይ ማንኛውም ጥያቄ ይዘው የቀረቡ ሁሉ ዛሬ ነፃ እንዲፈቱ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። በኢየሱስ ስም ስትል ደግሞ ልመናችን ስማልን። አሜን።
ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ይህንን ጊዜ ይህንን ሰዓት አሳልፎ ለሰጠን ለእግዚአብሔር ለአምላካችን ክብርና ውዳሴ ስግደት ይሁንለት። ስለዚህ ዛሬ የእግዚአብሔርን ቃል የምናየው ሰቆቃ ኤርምያስ ምዕራፍ 3 ከቁጥር 26 ላይ ያለውን ቃል ነው የምንመለከተው። በኢየሱስ ስም አነባለሁ። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። ሰው የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሃሌሉያ። ሰውን ተስፋ አድርጎ በተስፋ የምንጠብቃቸው ሰዎች ሰኮንድ ውስጥ አእምሮቻቸው ቀይሮ ይገኛሉ። ወደማይቀይረው ጌታ በእውነት ከጠራን ልመናችን ወደሚሰማ ጌታ ሐሳባችን አእምሮቻችን አረጋግተን ወደዚህ ጌታ ተስፋ ማድረግ እንዳለብን የእግዚአብሔር ቃል ይናገረናል። ተመልከቱ፣ ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። ሃሌሉያ፣ መልካም ነው። ክብር ይሁንለት። ስለዚህ ዮሐንስ ራእይ ምዕራፍ 3 ከቁጥር 8 በኢየሱስ ስም አነባለሁ። ስራህን አውቃለሁ አውቃለሁ፣ እነሆ ማንም ሊዘጋ የማይችል የተከፈተ በር በፊት አደርጋለሁ። ማንም ሊዘጋ የማይችለውን በር። እግዚአብሔርን ተስፋ ማድረግ ስንጀምር ነገሮቻችን የሸሹን ነገር ሁሉ መምጣት ይጀምራሉ። በእውነት በግራ በቀኝ ፊት ለፊት ከኋላ ጠላት የዘጋው ነገር ሁሉ ነገሮቻችን ሁሉ ይለቃል፣ ይተፋል። ይህንን እመን። ስለዚህ በዚህ ስፍራ ላይ ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። የተከፈተ በር ሰጥቻለሁ። ስራህን አውቃለሁ፣ ማንም ሊዘጋ የማይችለውን የተከፈተ በር ሰጥቻለሁ ብለዋል ዛሬ ጌታ። እመን። ዛሬ አምላክ ልባችን፣ አእምሮቻችን፣ ህሊኖቻችን አሳምነን ለቃሉ ስፍራ መስጠት ስንጀምር ነገሮቻችን መስራት የሚጀምረው ናዝሬቱ ኢየሱስ በመካከላችን በመንፈሱ አማካይነት አለ። ክብር ለወደደን ጌታ ለሱ ብቻ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ለዚህ ጌታ ይሁንለት። ስለዚህ በዚህ ስፍራ ላይ ስራህን አውቃለሁ፣ ማንም ሊዘጋ የማይችለውን በፊት ለፊት ላይ በር የተከፈተ በር ሰጥቻለሁ። ዛሬ ይለናል ጌታ፣ ጠላት ዘግቶብሃል፣ እሱን ብቻ ተስፋ አድርግ። ዝም ብለህ የእሱን ማዳን ብቻ እይ። አማራጭ ሌላ አትፈልግ። በግራ በቀኝ አትበል። እሱን ብቻ በል። እሱን የሚሉት ይሻገራሉ። እሱን የሚሉ በእውነት በምድሪቷ ላይ ተረጋግቶ ይቀመጣሉ፣ አይናወጡም። ዛሬ እኔና እናንተ እግዚአብሔር አምላክ በቃሉ አማካይነት ማንነታችን እንድናይ የሚልከን፣ የሚሰጠን፣ የሚመክረን ቃሉ ይሄ ነው። ዝም ብሎ ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ማድረግ መልካም ነው። በአሁኑ ሰዓት ሰዎች በእውነት በድብቅ በእግዚአብሔር ፊት ልመናቸውን አቅርቦ ከእግዚአብሔር ዘንድ በእውነት የሚመጣውን የእግዚአብሔርን ስራ እንዳናይ በእውነት ነገሮች ፈጥኖ እንዲመጣ ስለምንፈልግ እንቸኩላለን። መስመሩን የለቀቀን ካለ ምንም ይገጥመን ምንም ተስፋ ማድረግ ያለብን እግዚአብሔርን ብቻ ነው። ማንንም ተስፋ አናደርግም። ሰዎቹን ተስፋ አታድርጉ አትመኗል። ነገር ግን ከእግዚአብሔር ቃል በላይ ተስፋ አናደርግም። እሱ ብቻ ነው የተናገረውን የሚፈጽም። እሱ ብቻ ነው ንጉስም ቢሆን ይሽራል ይሽራል። ማንኛውም ኃያል ይሽራል። የማይሽረው እሱ በዙፋኑ ላይ በእውነትና በመንፈስ ከጠሩትና ከለመኑት ወገኔ ማንም ሊዘጋ የማይችል በር ጠላት ዘግቶብኛል ልትል ትችላል። ጠላት የኔን ነገር ዘግቷል፣ የኔን ማፀን ዘግቷል፣ የኔን ኑሮ ዘግቷል፣ የኔን ስራ የዘጋው ጠላት ነው የምንል ዛሬ ይህንን ቃል ስም። ማንም ሊዘጋ የማይችለው በር ዛሬ እግዚአብሔር ከፍቻለሁ ይላል። ይህ ቪዲዮ ለምትሰሙ ለእናንተ ማንም ሊዘጋ የማይችለውን በር ሰጥቻለሁ ይላል። ደጋሚ እያየ፣ የጠነቆለ እያየ፣ ማለፍ አይችልም አትችል እያለ ተስፋ እያስቆረጠ ያለው እያየ፣ አይኖቻቸው እያየ እግዚአብሔር ሲያከብረን ሲያከብራችሁ ታላችሁ። ሰው ዝም ብሎ የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። እግዚአብሔርን ተስፋ ከማድረግ በሩጫ ሮጠን ችግርተኛ የሆነው ችግሩን በራሱ በስጋ አስተሳሰብና አመለካከቱ መወጣት ይወጣለሁ ብሎ ያስባል። ሰው በደረሰው መከራም ችግርም በእውነት ማምለጥ ይፈልጋል። ነገር ግን ምንድን ነው? ስራህን አውቃለሁ። አየህ፣ ስራህን አውቃለሁ። እነሆ ማንም ሊዘጋ የማይችለውን የተከፈተ በር በፊትህ አደርጋለሁ አደርጋለሁ። ዛሬ እግዚአብሔር ይክፈት እንጂ እሱ ይበል እንጂ ማንም ሊዘጋ የማይችለው እያለ ነው። ሟርተኛ ሊዘጋ የማይችለው፣ ጠንቋዩ ሊዘጋ የማይችለው፣ ባለስልጣኑ ሊቆልፍ የማይችለው ምን ይላል? የተከፈተ በር። ዛሬ እግዚአብሔር እንዲህ ይለናል ወገኖች፣ ለእኔና ለእናንተ ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው፣ መልካም ነው። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። የሰማነው ቃል እግዚአብሔር አምላክ ይባርክልን። በዚህ ሰዓት በጫት፣ በሲጃራ፣ በተለያየ ኃጢአት ውስጥ ተጠምዳችሁ ያላችሁ፣ በሱስ ተጠምዳችሁ ያላችሁ፣ ሺሻ እያጨሳችሁ፣ ዝሙት እየሰራችሁ በዚህ ሰዓት ወገኖች ያላችሁ እጆቻችሁ ወደ ላይ አንስታችሁ ንስሐ ልትገቡ ይገባል። የንስሐ ጸሎት በጋራ እንጸልያለን። እንጸልይ። ጌታ የምትቀበሉ፣ የሰላም ምንጭ የሆነውን ኢየሱስን የምትቀበሉ፣ እረፍት የሚሰጠውን ጌታ ልትቀበሉ የወሰናችሁ፣ በመስቀል ላይ የሞተ ሞቱን ድል አድርጎ ተነስቶ በአባቱ ቀኝ ተቀምጦ ያለውን ልትቀበሉ የወሰናችሁ፣ በድንግል ማርያም በእውነት ተጸንሶ በመንፈስ የተወለደው የምታምኑ፣ ሞቱን ድል አድርጎ ዳግም ሊመጣ ያለውን ልትቀበሉ ያመናችሁ፣ ከዚህ ከያዛችሁ ችግር፣ ከያዛችሁ ደዌ፣ ከያዛችሁ ኃጢአት ነፃ፣ የክርስቶስ ደም ወገኖች ከኃጢአት ሁሉ ያነጻል። ከማንኛውም ትብታብ የሆነውን፣ ማንኛውም ሟርተኛ ያሰረውን፣ ማንኛውም ደጋሚ የሰራውን ስራ ጌታ ስትቀበሉ ይፈርሳል። ሃሌሉያ! አለበለዛ አይፈርስም። ይሄ እመን። ያመንኮን ለይተህ ካላወክ፣ የምትሰግደውን ለይተህ ካላወክ፣ ለማ ብዬ ሰግዳለሁ ብለህ ካላወክ፣ ካንተ ርቆ ችግር የሆነ መከራ ሊሄድ አይችልም። አንተ የምትሰግደው ለሚታየው ነገር ብቻ ነው። አንቺ የምትሰግጂው ለሚታየው ነገር ነው። ስለዚህ ማንኛውም ችግር የሆነ መከራ አጋንንትም ቢሆን ካንቺ ካንተ ርቆ አይሄድም። ርቆ የሚሄደው ክርስቶስን የሚቀበሉ፣ የክርስቶስ ደም ከኃጢአት ሁሉ ያነጻል ተብለዋል። ይህንን ክርስቶስን የተቀበለ ለክርስቶስ የሚሰግድ ሰው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብሎ የሚያመልከውን ሰው በእውነት ጠላት አይጫወተውም። በእውነት ሟርተኛ አይጫወተውም። በእውነት ደጋሚ አይጫወተውም። ዛሬ የተከፈተ በር ሰጥቼሃለሁ። እሱ ሲከፍት ደጋሚ ሊዘጋ አይችልም። ጠንቋዩ ሊዘጋ አይችልም። እኛ እንድንጠፋ፣ እንድንወድቅ፣ ከሰው በታች እንድንሆን ወደ ሟርተኛ ቤት የሚሄዱ ይደክማሉ፣ ያፍራሉ። ጊዜውን ጠብቆ ለማደስ ይሄዳሉ ብሎ ሰዎች ያስባሉ። እኔ ይገርመኛል። አንድ ታሪክ ሰምቻለሁ። ከሩቁም ሳይሆን በቅርብ ቦታ ላይ ሆኜ አይቻለሁ። እውነተኛ ታሪክ፣ በእውነት እውነተኛ ታሪክ። ምክንያቱም በዚህ ሰዓት ሃይማኖት አድንም ክርስቶስ ነው፣ እምነት ነው የሚያድነው። በእውነት በልባችን አምነን በአፋችን መስክረን እንድናል፣ ትድናል፣ ትድኛለሽ። ስለዚህ ዛሬ ግን ለእኛ የተገለጸው ኢየሱስ ሌሎቹም ወገኖች ዛሬ አሳስባችኋል። እግዚአብሔር ለእኔና ለእናንተ በቃሉ አማካይነት የሚመጣው የሚያስተምረን ለእኔና ለእናንተ ይሄ ቃል ሲሆን ማንም ሰው እግዚአብሔርን ተስፋ ቢያደርግ መልካም ነው። ጠንቋዩን ተስፋ ከሚያደርግ፣ ከምታረጊው ከምታረግ እግዚአብሔርን ተስፋ ብታረጊ ይቀልሻል። ሰዎች ለክስ የሚሮጡ ማንን ሰዎቹን ለማጥፋት ለመክሰስ ይሄዳሉ። ግን እግዚአብሔርን ተስፋ ማድረግ ያም እንደሱ አይነት ሰው ስለሆነ ነው ሰይጣን ለቆ የማይሄደው። ግን ሺህ ጊዜ ድግምት በእስራኤል ላይ ሟርት አይሰራም። ይሄ ነው የምናምነው። አዎ፣ ይህንን የሚሰግዱትን ያላወቁ ሰዎች ሲንከራተቱ አየሁ። ክርስቶስን እውነትን ስንገልጥ ብንሰብክ አይቀበሉም። እየተወራረደ ድሮ ጥንት የመጣ ይሄ ጴንጤ ኋላ ነው የመጣው፣ ነገር ግን ይሄ ጥንት የመጣው እያለን ዘመናችን የምንፈጅ ሰዎች ሞልተናል፣ ወገኖች ሞልተናል። ዛሬ ሃይማኖት አያድንህም። ቢያድንህማ እንደገና እንደገና ታድሷል እየተባለ የሚሰቃዩትን አይቻልም። ዋ ይገርማል። በእንደዚህ አይነት ህይወት ውስጥ ያላችሁ ቶሎ እጆቻችሁ ሰብስባችሁ ውጡ። እከሊት እየደገመች ነው፣ እከሌ እየደገመ ነው፣ ሊያድስ ሄደዋል፣ አሁን ሊታድስ ሄደዋል እየተባለ የሚሰቃዩት ብዙዎች አሉ። ሰው ንስሐ ከገባ ወደ ክርስቶስ ከመጣ ሟርት አያገኘውም፣ የቤተሰቡ መርገም አያገኘውም። ይሄ ነው የሚያምነው እምነቱ። ነፍሰ ገዳዮች ቤተሰቡም ከሆነ ያ ሰው ከዳነ በክርስቶስ ደም፣ የክርስቶስ ደም ከኃጢአት ሁሉ ያነጻል። እውነት ነው። ስለዚህ ዛሬ ብዙዎቹ ምን እየሆኑ አሉ? ከዘር ማንዘር ነው የመጣ እየተወራረሰ። መቼ ዳነ ታዲያ? ዲያብሎስ እያሰቃያችሁ አይደል? ሟርተኛ፣ ደጋሚ፣ ጠንቋዩ። ስለዚህ እጆቻችሁ ወደ ለክርስቶስ ስጡ። ክርስቶስን እንደ ግል አዳኝ አድርጋችሁ ተቀበሉ። ለሱም ብቻ ስገዱ። ሌላ አምላክ የለም። በሰማይ የለም፣ በምድር የለም። በሰማይ ሌላ አምላክ የለም። የምናመልከው እግዚአብሔር ነው። የምናመልከው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው የምናመልከው። የምናመልከው ቀንን የፈጠረ ማታ የፈጠረ ነው። የምናመልከው ፍጥረታት ሁሉ ጻድቅ የሆነ የዓለም ንጉሥ እግዚአብሔርን ነው። ባህርን የፈጠረ በውስጥ ላይ ያለው ፈጥሮ ተራራውን ፈጥሮ ወገኖች ያስገረመን ያስደነቀን በፍጥረቱ እሱን ነው የምናመልኮኝ። የሚመሽ የሚነጋ በአንተ ላይ የመሸ በአንቺ ላይ የመሸ እያስመሰከረ ጌትነቱ ያለው አምላክ ነው። እሱ ነው እኛ ምንሰግድለት፣ ሌላ የለም። ዛሬ ለስንቱ ነው እየሰገዳችሁ ያላችሁ? ስም ትሰጣላችሁ። ሳምንት ቆይታችሁ ስም፣ ሌላ ስም፣ ለሌላ አምላክ ለመስገድ የምትሄዱ ዛሬ ይህንን ጌታ ተቀበሉ። የሚያድናችሁ እሱ ነው። የሚያስመልጣችሁ እሱ ነው። ከሞት የሚያስመልጣችሁ እሱ ነው። ማንም ሌላ ሊመጣ አይችልም። ማንም ሊመጣ ሊያስመልጣችሁ አይችልም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክን የምታመልኩ ትውልድ ዛሬ ደስ ይበላችሁ። ዛሬ ንስሐ ለመግባት የምትፈልጉ እንደ ግል አዳኝ አድርጋችሁ ጌታን ልትቀበሉ የወሰናችሁ እጆቻችሁ ወደ ላይ እንድታነሱና እኛ ያገኘነውን ሰላም እንድታገኙ እጋብዛችኋለሁ። እጆቻችሁ ወደ ላይ አድርጉ። ወደ ጸሎቱ እንሂድ። ወደ ላይ አንሱ። እኔ የምለውን በሉ። እግዚአብሔር ሆይ አመሰግናለሁ።
ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍ። ስለሰማኸኝ አመሰግናለሁ። ቀሪ ዘመንህ በቤት ይለቅ። በቅድስና እየተመላለስኩ ከተለያየ ሱስ አውጣኝ። አንተን እያገለገልኩ ዘመነ ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናችን ስማ። አሜን። እግዚአብሔር ሰምቶታል። ሰላም ይሆናል። ከዚህ ሰዓት ጀምሮ ሰላም ያጣ ጫት፣ ሲጃራ፣ ዝሙት፣ ገንዘብ ማከማቸት፣ ጉቦ ተቀብሎ ቤት መዝረፍ፣ መሬት መዝረፍ፣ መንግስት ያስቀመጠው ቦታ ላይ ሆነ ስልጣንን መከታ አድርገን መዝረፍ፣ ማከማቸት ዋጋ እንደሌለው ነግራችኋለሁ። እሱ ሰላማችሁ አይሆንም። አንድ አገር ሙሉ የእናንተ ቢሆን ዋጋ የላችሁ። ዛሬ ግን እነግራችኋለሁ፣ ይህንን ጌታ ተቀበሉ፣ ተቀበሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪን አስተላልፋለሁ። ይህንን ንስሐ የገባችሁ እዛ ሄዳችሁ እንድታመልኩ ጥሪን አስተላልፋለሁ። በመቀጠል ወገኖቼ በሆስፒታል በቤት ውስጥ ሆናችሁ የምትታመሙ እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ፣ ቀንን ፈጥረ ማታ የፈጠርክ ፍጥረታት ሁሉ ጻድቅ የሆንክ የዓለም ንጉሥ እግዚአብሔር ሆይ ስለሰጠህን ጊዜ ስለሰጠህን ሰዓት በኢየሱስ ስም ክብር ለአንተ ይሁን። በዚህ ሰዓት ቅዱሱ ቃል ያሰማህን እግዚአብሔር፣ በዚህ ሰዓት ነፃነትን ሰጥተህ ቅዱሱ ቃል እንድንሰማ የፈቀድከን እግዚአብሔር ከፍ በል። በዚህ ሰዓት በዚህ ደቂቃ በሰማነው ቃል መኖር የምንችልበትን ጸጋ፣ አቅም፣ ጉልበት እንዲሰጠን በኢየሱስ ስም ጸልናል። በዚህ ሰዓት እጆቻቸው የሚያማቸው ቦታ ላይ ያዙ ሴት ልጆች፣ ወንድ ልጆች ከኮቪድ በሽታ፣ ከጨጓራ በሽታ፣ እግዚአብሔር ከኩላሊት በሽታ፣ እግዚአብሔር ከስኳር በሽታ እንዲፈወሱ በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ እረፍት ያሳጣቸው በሽታ ለቆ እንዲሄድ በኢየሱስ ስም ጸልናል። በዚህ ሰዓት ስራ አጥተው የሚንከራተቱ እንዲጎበኙ ጸልናል። እግዚአብሔር ሆይ ልጅ ወልዳ ማታቅ መካን የሆነችው እንድትወልድ በኢየሱስ ስም ጸልናል። መርገም እንዲነሳ ከቤተሰብ የመጣ መርገም እንዲነሳ በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ ኪሴ ባዶ ይሆናል፣ ወር እስከ ወር አይደርስም ለሚሉ ቤተሰብ በኢየሱስ ስም እግዚአብሔር ሆይ ኪሳቸው እንድትባርክ በኢየሱስ ስም ጸልናል። በዚህ ሰዓት እግዚአብሔር አባትና አምላክ ጸልያለሁ። በብቸኝነት ኑሮዬ እግዚአብሔር እስከ መቼ ድረስ እገፋለሁ ለሚሉ ጣልቃ ያንተ ገብነትን ለማስገባት የሚፈልጉ እርዳኝ የሚሉ በኢየሱስ ስም እንድትረዳቸው ጸልናል። ነገሮቻቸው በቅርብ ጊዜ እንደተመኙና እንዲያስቡ እግዚአብሔር መልካም እንድታደርግላቸው በኢየሱስ ስም ጸልናል። በዚህ ሰዓት ተጋብቶ ያሉትን ደግሞ ጠላት እግዚአብሔር ወጥመድን ዘርግቶ እግዚአብሔር ወይ በቤት ውስጥ እግዚአብሔር እንዲጣሉ አድርጎ ንብረትን በትኖ ልጆችን በትኖ ያለ ጠላት አሰራር በዚህ ሰዓት በኢየሱስ ስም እቅድ በኢየሱስ ስም ይፍረስ። እነኚህ ቤተሰብ እንዲታረቁና ለእርቅ እንድታበቃቸው ቀደም ሲል የነበረውን ፍቅራቸው መልሰ እግዚአብሔር ከልጆቻቸው ጋር እንዲቀላቀሉ እንድትረዳቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃም በልጅ ምክንያት ትዳራቸው የሚፈቱ የሚያጡትን ልባቸው አሳባቸው የደነደነውን ከፍተ እግዚአብሔር ዘላለም አምላክ ሆይ መካን የሆኑትን ልጅ እንዲያገኙ የምታደርግ አንተ ብቻ ስለሆን እናመሰግናለን። ክብር ሁሉ ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ ወደ ፍቺ የምትሮጥ ልብ በኢየሱስ ስም የደነደነውን ልብ እንድትከፍታቸው ጸልናል። አንተ ልጅ መስጠት እንደምትችል በማወቅ አንተን በትዕግስት መጠባበቅ እንዲችሉ እግዚአብሔር ያንተን ማዳን ማየት እንዲችሉ እንድትረዳቸው በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ ጎበኝ። እግዚአብሔር ሆይ እንዳይሆን የሚዋጋ በኢየሱስ ስም ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማሃለን። በኢየሱስ ክርስቶስ ስም ስትል ደግሞ ልመናችን ስማለን። አሜን። ጌታ ይባርካችሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ይህንን ቪዲዮ እስከ መጨረሻ ድረስ በእውነት ከኔ ጋር ሆናችሁ እንኳን እግዚአብሔር ይህንን ጊዜ አሳልፎ በጋራ ሰጠን እላለሁ። ደህና ደሩ። መልካም ራእይ፣ መልካም ህልም ይሁን። ከቅዠት ወጥተን በእውነት ተንበርክከ ስትተኛ ምንም ጊዜ ጸልይ። የጠላትን ሐሳብ ታፈርሳለህ። ዓይን ተከፍቶ የዚህ ዓለም ኮተት ነገር ካንተ ይሸሽና በእውነት እግዚአብሔር ዓይን ከፍቶ ራእይና ህልም ያሳያል፣ ያጽናናሃል። በቃል በቃሉ ያጽናናናል። ስለዚህ ጸልያችሁ እደሩ። ሰላም ለእናንተ ይሁን።